ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? እያላችሁ በሰላማችሁ ብዝት ይበል። ዛሬም በአዲስ ሀሳብ መጥቻለሁ። ትናንትና ስለ አብርሽ ሊመለስ እንደሆነ የተወሰነ መረጃ ሰጥቼ ነበር። ብሩኬም ተንበርክኮ እንደለመነው ነግሬያችሁ ነበር። አሁን በሰላም አገሩ ገብቷል። በዓልን ከቤተሰብ ከጓደኞቹ ከሚስቱ ጋር ያከበረ ከች ብሏል። እንግዲህ ነገሮችን adjust አድርጎ ብሩኬም በሰራው ስራ ብዙ ውለታ ውሎለታል። ስለዚህ በዛ ምክንያት ወደ ሀገሩ ሊመለስ ችሏል ቤተሰብ። ስለዚህ በዓልን እንቁጣጣሽን፣ ሌላም ደግሞ መስቀል የሚባል በዓል አለ። ከዚሁም ጨምሮ እዚሁ እንግዲህ ትንሽ የሚቆይ ይመስላል። ጓደኞቹ እንደሚያስቀሩት ሲናገሩ ነበር። እሱ ግን አየሩ በጣም ከባድ እንደነበረ፣ ሙቀቱ በጣም አስቸጋሪ እንደነበር፣ ስለዚህ ሀገር ውስጥ የኢትዮጵያ አየር ይሄ ሁሉ ናፍቆ ነበር። ስለዚህ ወደ ሀገራችን ተመልሰናል የሚል ነው መረጃ የሰጠው። ስለዚህ እነ ብሩኬም እንደሚያስቀሩት ከጓደኞቹ ጋር ከነ ማርክ እና አቤላ እንዲሁም ሄርሚ ጋር ሆኖ እንግዲህ እንደሚያስቀሩት ተስፋ ይደረጋል። ነገር ግን እሱ በፍጹም በፍጹም እንዳታስቡት አይነት ነገር ነው። በቅርቡ እንግዲህ ለአንድ ሳምንት ነው እንግዲህ ፈቃድ የወሰደው። ስለዚህ ይሄን መሰረት አድርጎ እንግዲህ የተወሰነ ጊዜ ቆይቶ ይመለሳል። እንግዲህ ጓደኞቹ እንግዲህ plane ጋር ሄደው surprise አድርገውታል፣ ተቀብለውታል። ጥሩ አቀባበል ነው ያደረጉለት። ምን ያክል እንደሚወዱት ትልቅ ማሳያ ነው። ሲሄዱም ለምኖት ነበር፣ ነገር ግን እሱ ስላልሰማቸው ነው። ስለዚህ በጥሩ አቀባበል ተቀብለውታል። ለማስቀረት እንግዲህ ብሩኬ ዳዳ እያለው ነው፣ ማርክስ ማለት ነው። ማርክም የሚቀርበትን መንገድ ነው ከመምጣቱ ሲያወራ የነበረው። ነገር ግን በፍጹም impossible እንዳታስቡት፣ ልብስም እቃ ምናምን ስላልያዙ አንዱ የሚመለስበት ምክንያት ያ ሊሆን ይችላል። ነገር እዛም ስራ ስለገባ adjustment ስለሰራ እዛ በዛ ምክንያት ይቀራል ተብሎ አይታሰብም። ነገር ግን ጓደኞቹ እነ ብሩክ፣ ማርክና ኤላም ተነጋግረው እንግዲህ የመጡበት መንገድ በጣም በጣም አሪፍ ነው። ብሩኬን በዛ በአጭር ጊዜ እንግዲህ ተስማምቶ መምጣቱ ለልጁ ምን ያክል ክብር፣ ልጁ የዋህ መሆኑን ያሳየበት አንዱ ትልቁ መንገድ እሱ ነው። ለጓደኞቹ respect አለው፣ ለቤተሰቦቹ ምናምን፣ በተለይ ቤተሰቦቹ አሁን ሳይሰናበታቸውም ስለሄደ በሱ ምክንያት ነው እንግዲህ ሊመለስ የሚቻለው። ሩቲም አልመጣችም። እንግዲህ ቤት እንግዲህ surprise ያደርጓታል፣ ስላልነገሯትም ትልቅ surprise ነው። በአዲስ ዓመት ትልቅ ስጦታ ማለት ነው። እንግዲህ በዚህ ሰዓት ይመጣል ተብሎ አልታሰበም። በ15 ቀናት ውስጥ ወደ ሀገር መመለስም ይከብዳል። 17 ሰዓትን ያክል ተጉዞ በዚህ በቅርብ ቀን ይመጣል ተብሎ ማንም አላሰበም። ነገሩ እሱም አላሰበም ነበር። አንድ አመት ወይ 2 አመት በኋላ እንደሚመለስ ቃል ገብቶ ነበር ቤተሰብ። ስለዚህ ያንን ቃሉን ሳይጠብቅ አንዳንድ ጊዜ ይሆናል የተባለው ነገር ላይሆን ስለሚችል በዛ ምክንያት ተመልሷል። ቤተሰብ ዛሬ ድምፄን ትንሽ ዘጋ አድርጎኛል። ለድምፄ ይቅርታ ጠይቃለሁ። ለማንኛውም ቤተሰብ እሱም መጥቷል። ቤተሰቦቹም ጓደኞቹም surprise አድርገውታል። በዓልን እዛ ያሳልፋል። ስለዚህ ሊመለስም ላይመለስም ይችላል። የሚያስቀሩበት መንገድ ይኖራል ተብሎ ይታሰባል። ነገር ግን እሱ ይቀራል ብዬ እንኳን ትንሽ ይከብደኛል። ነገሮችን እዛ adjustment ሰርቶ ልብሱን ምናምን እቃውንም ይዞ ስላልመጣ የሚቀር ነገር አይመስለኝም። ለማንኛውም ቤተሰብ እንኳን ዛሬ 2-3 ቀን ቀርቶታል አዲስ አመት ሊገባ፣ እንኳን አደረሳችሁ። እንግዲህ እንቁጣጣሽ ትዝታዎችን ደግሞ በሌላ ጊዜ የምንመለስበት ይሆናል። ለዛሬ ያለኝ መልእክትና መረጃ ይሄን ይመስላል። በሌላ ጊዜ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ግን subscribe ማድረጋችሁን እንዳትረሱ። ትልቅ ትብብር ነው subscribe ማድረግ። ቤተሰብ በያላችሁበት ሰላማችሁ እንዲበዛ ምኞቴ ነው። በያላችሁበት ሰላማችሁ አሁንም ብዝት ይበል። Bye bye bye። ይመቻችሁ።